ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ከግጥሙ ተመልሰናል። ልጆች ከግጥሙ ብዙ ነገር እንማራለን አይደለ? በትክክል ግጥሙን ላቀረበችልን ለእህታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ልጆች በቀጣይነት ደግሞ መርሃ ግብራችን የሚሆነው ድራማ ነው። ከድራማው ምን እንማራለን የሚለውን በቀጣይነት በመርሃ ግብራችን እናያለን። ወደ ድራማው።
ተሻልን ትቼ ተበሰና መጣው አሉ። እኔ እንደው ግርም እኮ የምትይ ድንበሬ ተነካ ብለሽ እንዲህ ክምክን ያላረገሽ ሰንበት ተነካ ብለሽ እንዲህ ፍጭጭር የምትይው ምንድን ነው?
አንቺ ቅጭላትም የለሽ እንዴ? አታስቢም? አልተስተማርሽም? እንደው አሁን ድንበር ከሚገፋና ሰንበት ከሚሻር የቱ ነው ደግ? እኔ እንደው ድንበሬ ቢገፋ ይሻለኛል። ለምን ድንበሬ ሲገፋ አይኖርም? እንደው እኔ ድንበሬ ቢገፋ ይሻለኛል ሰንበት ሲሻር ከማይ። ይኸው እግዜርም ጨከነብን። ይኸው እንደው ዝናቡም ፀሐዩም ተፈራረቀብን። ከቤታችንም የሚገባው እህል ይኸው እንደው አሲድ በቃ። እኔ እንደው አሁን አብዝቶታል። እንደው እኔ እከሰዋለሁ። ሚስቱን ጥሪልኝ፣ ለእሷ ነው የምናገር።
ተጠራት በርቄ እመት፣ ኧረ ብርቅዬ ነይ ነይ።
እመት ምን ነው ቃዩም ሰላም አይደል እንዴ? ምን ነው በጠራራ ፀሐይ? አይ ነገሩስ ገብቶኛል። ዛሬም ድንበሬ ነካ ብለሽ ነው የመጣሽው።
ድንበሬ መግፋት ውስጥ ደግ ነበር። ድንበሬ መግፋቱ ሳያንሰው ጭራሽ አንዲት ዕለቷን ሰንበት መሻር ምን ይሉታል? ምን ነው እህት አለ ለአንቺስ ቢሆን ደጋግሜ ያልነገርኩሽም? ምን ነው ብትነግሪው፣ ምን ነው ብትመክሪው? አሁን በዝቷል። ከዚህ ታናቴ ላይ ወጥቷል። እከሰዋለሁ።
እንዲያው ውብዬ፣ እንዲያው ውብዬ አልሰማም አለኝ እኮ። እንዲያው እኔ ምን ላድርገው? ኧረ ተይ ተይ፣ እንዲያው ውብዬ፣ እንዲያው ድንበርሽ ሲነካ ያልሽ እንዲያው
አይ አይ በቃ በቃ እኔ ድንበሬ ቢገፋ ይሻለኛል። ይሄ እንደው በሃይማኖታችንም ሆነ በባህላችን ፈጽሞ የሚያስቀጣና ነውር የሆነ ስራ ነው። እንደውም ምከሪው ብዬ እኔ ተናግሬያለሁ። በጣም በዝቷል። በአሁኑ ግን እከሰዋለሁ። ታያለሽ ደግሞ ባረታው እንደው
ኧረ ተይ ውብዬ፣ ኧረ ተይ ውብዬ፣
ጨረስኩ። በቃ በቃ
ወይ ደምለው።
አይ አይ ውብ አለምዬ፣ እንደው ብርቅዬ ታያት። እሷ እኮ ዝም ብላ ግንፍል ግንፍል ማለት ነው። እንደው የእኛ ደምለው ታውቂው አይደል እንዴ? ሁሌ ዋንጫ ላይ ዋንጫ ቤት ላይ እንደው እንደ ከተሜው እኮ ሁሌ ቤት ቤት ነው። እንደው ታያት፣ እሷ ባል የላት ድስት የላት ምን ታመጣ?
ምንድን ነው ዋንጫ ላይ ዋንጫ ሜዳ ላይ ሜዳ ላይ ቢደረግ በረከት ከሌለው እህሉ ምን ይሰራል? እንዲያው እንዴት ምን የሚሉት ነገር ነው? በሰንበት ቀን ማረስ እንዲያው።
አይ እኔ ምን ገደኝ? እኔ ምን አያገባኝ? እኔ እዚህ ድረስ የመጣሁት ብርቅ ውብ አለምዬ እዚህ ድረስ አዳርሺ ብርቄ ጋር ስላለች ነው እንጂ አልመጣም።
ተይ ተይ፣ ሰከን በይ አሁን ነይ ግቢ፣ ቡናም ጠጥተን ትሄጃለሽ።
አልጠጣም። ቻው፣ እራሳችሁ እዛው ጨርሱ። ቻው።
ኧረ ተይ፣ ኧረ ተይ ብርቅዬ፣ ኧረ ተይ እንዲያው፣ ኧረ ተይ ተይ። አይ አይ እንዲያው አምላኬ፣ እንዲያው ለዚህ ሰውዬ እንዲያው ልቦና ስጥልኝ። ኧረ እንዲያው አምላኬ፣ አይ አይ አይ።
ብርቄ፣ አንቺ ብርቄ፣ ኧረ ብርቄ ተቤቱም ያለሽ እንዴ? አንቺን እኮ ነው።
ስሜንም አትጥራ። ጉድህን ሰምታ የመጣኸው?
ምን ያለችው ነች እናንተዬ? ተቤት አይሏት ተገበያ ለነገር ሲሏት የምትበረታ ሀታይም እንዲህ እንዲህ በነው አቅሜ በፀሐይ ላይ ተስለምልሜ ይልቅ ነገርሽን ወዲያ ትተሽ ውሃ አምጪልኝ እስቲ በጣም ብለሽ።
ኧረ አንተስ ነገር አልበቃም ለቁም ነገር። በሰንበት ቀን ዘር ስትዘራ ብትቆፍር ያንን አዝመራ ክስ አቅርቦና ብለዋል። ኳርካው ስር ተቀምጦላል።
የምን ችሎት የምን ዋርካ? ድንበራቸው አልተነካ፣ አልደረስኩ ከቤታቸው፣ አልነካው ተማሳቸው።
አልገባም አልገባም ነገራቸው አንተን ሸንጎ መጥራታቸው። ቅድስቲቷን አንዲት ዕለት መሻርን ያችን ሰንበት። ሰንበት ደግሞ ክብር ናት፣ ማንም የማይለፋባት። ግን አንተ መስራት አልካት።
ይህ ታዲያ ምን ስህተት ነው? ይህ ደግሞ ምን ስህተት ነው? ሰው አላስቀየምኩ ወይ ወንጀል አልሰራው።
ተው እንዲሁ ስህተትህን ማመን አትወድም። እንዲሁ ምን ይሻልሃል? እንዲያው
ይቅርታሽን ሲሏት ዱላ ፍለጋ ሄደች አሉ። ልምጭ ሲሰበር አይታ ዛፍ ፍለጋ ሄደች አሉ። እንደው ምን አለ ደምሎ እንዳትይ በግላሽ።
ኧረ ተው ኧረ ተው አንተ ሰውዬ አደብዛ። እሺ ጠብቀኝ፣ እንዲሁ አብረን እንሄዳለን። ኧረ ተው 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 ተው።
ኧረ አንቺ እስኪ እንዲሁ አንቺ ሆነሽ ነው እንዲህ የምትሆኝ? እንዲሁ ሆነሽ ነው። እርግ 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 አወይ መድኃኒዓለም እንዲህ እንዲሁ ኧረ ግር እስኪ አንዴ እስኪ ጫበሉ እንዲህ ሁላችሁም እስኪ አንዴ እንዲሁ ዛሬ የተገናኘበትን የሚያውቃለን አዎ እንዲያው አያ ደምለው በሰንበት ቀን ሲያርስ ያየው ነው እኛን እዚህ ሸንጎ የጠራን። እንግዲህ ሁላችሁም እንደምታውቁ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 እንደጠቀሰ በሰው ፊት የሚመሰክርልኝ እኔም በሰማይ በአንድዬ ፊት እመሰክርለታለሁ ብሏል አይደል? አዎ እንዲያ ብሏል። ታዲያ እስኪ አያ ደምለው አጥፍቷል የሚል እስኪ አንድ ሰው፣ እስኪ አንድ ሰው። ኧረ እስኪ
አታልሙ፣ እኔን ለመርታት ከቶ አታልሙ። ወሬ ትታችሁ መሬትን አልሙ።
ኧረ ገረም ሰው እስኪ እንዲሁ እስኪ አንቺ ታለም እስኪ አንቺ።
እንደምን ዋላችሁ? አሜን አሜን። የልዑል እግዚአብሔር ስም የተመሰገነ። አሜን። እንግዲህ አያ ደምላው ተውቀቱን በሰል ያለ ይነሳና ከዚህ ካለ በመላበስ ትህትና እንጨርሰው በምስጋና ይሟገተን ይቁምና አይደለም እንዴ?
እስኪ ታለም አንቺ።
ታላችሁስ ፈቃዴ ይሁንና እኔው ልሞግተው ሆኜ በትትና።
አዎ ለመለው እስቲ።
እኔ መገላተል እንዳታልሙ፣ ችግር የለም።
መምህራችን መጡ። ኧረ መምህራችን መጡ። እንዲሁ
አባት
እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። የመድኃኔዓለም ስም ይክበር ይመስገን።
አሜን አሜን አሜን። ይክበር።
በሉ አረፍ አረፍ በሉ።
በሉ እስኪ አረፍ አረፍ በሉ።
እንግዲህ ሽማግሌዎቹ ከመጡ በሸጎንግ ስርዓቱ ሁሉም መጥቶ ተየቤቱ የእውቀቱን መልካም ፍሬ ስጡኝ ይላል መምህሬ። እንዲያው እስኪ ተነሱና እስኪ።
ምን ገዶኝ እኔማ ለመግለጥ እውነቱን ብቻ አስረዱኝ እንጂ ያለውን ችግሩን። ያልተስማማስ ማን ነው? ያጠፋውስ ጥፋት? ስለዚህ ለመሰብሰብ የሆነስ ምክንያት? በሉ ንገሩኝ ሁሉን ዘርዝሩና እኛ የምንሰጠው ፍርድ እንዲሆንልን ቀና።
ትክክል ነህ። እስኪ ማን ነው?
አመሰግናለሁ ደጉ ዳኛ፣ ታጠገብ ወደስ ክፉና ቀማኛ።
አሜን አሜን።
ተባረኪ።
ክቡር ዳኛ፣ ቀየው ስለጠራኝ በአንድነት ተማክሮ ይኸው ቀርብ ያለው ለመስማት ባንክሮ።
አንቺስ የኔ ልጅ ምን ትያለሽ?
ታሉኝስ ምን ገዶኝ ተርሶ አልወጣምና እለጥቃለሁኝ ሆኜ በትትና። እንግዲህ ደምላው ይቄ ብርቱ ሰንበትን በመሻር ያው በመገኘቱ ጥፋት ስለሆነ የፈጠረው ነገር ቄው ተሰብስቦ በአንድነት በመምከር ወክሎኛልና እኔው እንድናገር እንግዲህ ቆሜያለሁ ልሟገት ልረታ። ነገሩ ይሄ ነው በላ ልበልሃ።
እስኪ አንተኛውስ ምንድን ነው?
ሰንበት ብሽር መልካም ልሰራ ላም ስተክል ሆኜ ከአዝመራ የዓለም እውቀት የዓለም ዝና ጥሎን ይከንፍና በኛው ስንፍና ኋላ እንዳይቆጨን ተናግሬያለሁ።
ሰንበትን አክብሮ ጽድቅን እንደመልበስ በቤቱ ተገኝቶ ጸጋን እንደመውረስ ለምን አስፈለገ በሰንበት ቀን ማረስ?
ምን ማለት ነው አባት?
አስተውል የኔ ልጅ፣ ልብ በል አድምጠኝ። ዳግመኛ በሰንበት ተማሳ እንዳትገኝ።
የለም የለም፣ ክቡር ዳኛ ተሳስተዋል። ሰንበት ተብሎ ስራ ካልተሰራ እንዴት ሊደረስ ነው ከፍ ካሉ ጎራ?
ጥፋቱስ ካንተ ነው የሆንከው ለብቻ፣ ነገሩ ላንተ ነው አይግባ ጥላቻ። ለእድገት ብልጥግና የሰው ልጅ ካሰበ ያ ሁሉ ስራ ቀን ወዴት ተሰለበ? እዲያ ምን ነው ያን ሁሉ ቀን ትቶ ለአንዲት ቀን መሟገት ይህ ስንፍናን እንጂ አያስገኝም እድገት። ዓለም ሲሰለጥን ያወቀ ሲመስለው ይህንን የዋህ ሕዝብ ከአምላኩ ሲለየው ይለዋል ምስጋና ዘውትር ድህነት ነው፣ ወደ ኋላ የሚያስቀር የእድገታችን ጠር ነው። ልክ አይደለም እንዴ?
እወቅበት ቶሎ ሳያጠፋ ፈጥነህ እርሱ እንደሆነ ጉድጓድ የሚያስጭርህ ወርቅህንም ጠጠር ነው ብሎ የሚያስንቅህ። ስለዚህ የኔ ልጅ በዘመን አመጣሽ እንጉልፋቶ ራስን ሽጠህ ለቀረኸው መና በሰንበት ቀን መቀደስ መቀደስ ነውና ጀማህን ይቅር በል ዞር ብለህ በትህትና። ደሞም ከአምላክህ እንዳያስቀርህ በዚህ ጥፋትህ ንስሐ ግባባት ይደምስስልህ ኃጢአትህን።
ገብቶኛል ጥፋቴ፣ ሁሉን ተረዳሁት። የሰለጠንኩ መስሎኝ ጌታዬን አስቀየምኩት። እኔማ ስሰማ ታንዳንድ መጤዎች ዓለምን ተዞሩ ሀገር አዋቂዎች ሰንበት ነው እያሉ ቤተ ክርስቲያን መሄድ ይመስለኝ ነበር የስንፍና ምክንያት። እናም አባቶቼ አጥፍቻለሁ፣ ይቅር በሉ። ለዚህም ጥፋቴ ንስሐ እገባለሁ።
እንዲህ ነው ልጅ ማለት ጥፋቱን የሚያምን ባደረገው ድርጊት ምሕረት የሚለምን።
በሉ እንግዲህ በርቱ፣ በአንድነት ጎልብቱ፣ ቀየው የሚበተን ይግባ ወደ ቤቱ። ደምለው ና እስቲ ወዲህ ና። ነይ የኔ ልጅ፣ ነይ ጠጋ በይ። በሉ ይቅር ለእግዚአብሔር ተባባሉ፣ በሉ ተባባሉ።
እንደው ውብዬ ባለማወቅ አስቀየም፣ ቀየውንም ባለማወቅ በጠበጥኩኝ፣ አባቶቼንም ባለማወቅ አስለፋው። እንደው ይቅር በይኝ፣ ይቅር በይኝ።
ጎበዞች።
አይ አይ ውብ አለምዬ፣ እንደው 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 ይቅር በይኝ።
ችግር የለም፣ ችግር የለም፣ ችግር የለም።
ውብ አለምዬ፣ እህት አለምዬ።
እንደው ሁላችሁንም አስቀየም፣ እዚህ ድረስ አስለፏችሁ። እንደው እናንተንም እዚህ ባለማወቅ አስቀየም፣ አባቶችንም በሰንበት ቀን አስለፈው። እንደው እስቲ ቤት ሄደን ምሳ ቢጤ ብንቃመስ ሁሉም
በሉ በሉ እንሂድ።
ይለፉ።
ሂዱ።
ጠላውን እንጠጣለን፣ ምግቡን እንበላለን።
ከድራማው ተመልሰናል። ልጆች፣ በድራማው ብዙ ቁም ነገርና ትምህርት እንደተረዳችሁበት ተስፋ እናደርጋለን። ለምሳሌ ያህል ከአስርቱ ትእዛዛት ውስጥ አንዱ ስለሆነው የሰንበትን ቀን ትቀድስ ዘንድ አስብ ወይም ደግሞ የሰንበትን ቀን አክብር የሚለውን አስተምሮናል አይደለም? በትክክል። እናንተም ከዚህ ድራማ በመረዳት የሰንበትን ቀን ማክበር አለባችሁ። ጎበዞች። አሁን ደግሞ በቀጣይ መዝሙር ይቀርብልናል። መዝሙሩን ተከታትለን እንመለስ።
አምላከ እስራኤል ታማኝ ጌታችን፣ ለእስራኤል ለሙሴ የሆንከው መድን፣ ፈርዖን ቢነሳ በትዕቢት ቢገን፣ ለእስራኤል አርበኛ መረጥከው ሙሴን። አማላጅ ነው ሚካኤል፣ ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል፣ ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። ሙሴ እንደታዘዘው አነሳ በትሩን፣ እጆቹን ዘርግቶ ገሰጸው ባህሩን፣ እንደ ግንብ ቆመ ባህረ ኤርትራ፣ በደረቁ አለፉ እስራኤል በተራ። አማላጅ ነው ሚካኤል፣ ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል፣ ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። ፈርዖን እንደገና ልቡ ተጸጽቶ ሲከታተላቸው ጦሩን አስከትሎ ይመራቸው ነበር ሚካኤል በፋና፣ ሌቱን በብርሃን ቀኑን በደመና። አማላጅ ነው ሚካኤል፣ ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል፣ ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።